በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ቀን እስከዚህ ሰዓት በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔዓለም የተመሰገነ ይሁን። በቅድሚያ እንኳን ለአባታችን ለአባ ሳሙኤል ዘዋልድባ ዓመታዊ የዕረፍት መታሰቢያ በዓል በሰላም አደረሳችሁ አደረሰን። እግዚአብሔር እንደወደደና እንደፈቀደ ከኔ ጋር የምንማማርበት የትምህርታችን ኃይለ ቃል የሚሆነው እግዚአብሔር በቅዱሳኑ ላይ አድሮ የሚሰራው ስራ ድንቅ ነው በሚል ነው። ይህንን ኃይለ ቃል የምናገኘው መዝሙር 67 ከቁጥር 35 ላይ ነው። መንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር በቅዱሳኑ ላይ አድሮ የሚሰራው ስራ ድንቅ ነው ይላል። ይህንን ኃይለ ቃል የተናገረው መዝሙረኛው ቅዱስ ዳዊት ነው። ዳዊት ማለት ደግሞ የስሙ ትርጓሜ ልበ አምላክ ማለት ነው። ወእሰይም ኖሎተ ዘከመ ልብየ፣ እነሆ እንደ ልቤ የሆነ ጠባቂን እሾምላችኋለሁ እንዳለ ቅዱስ ዳዊት ልበ አምላክ ይባላል። አስቀድሞ ቅዱስ ዳዊት እንደተናገረው ኢትዮጵያውያን ቅዱሳንም በእነሱ አድሮ እግዚአብሔር ስራ ሰርቷል። ከነዚህ መካከል ዛሬ የምናየው የአባ ሳሙኤል ዘዋልድባን ታሪክ ነው። ስለዚህ አባ ሳሙኤል ዘዋልድባ አባቱ እስጢፋኖስ፣ እናቱ ደግሞ ዓመተ ማርያም ይባላሉ። እነዚህ ሰዎች በዘመድ የከበሩ በሀብት የከበሩ ናቸው። እግዚአብሔርን የሚፈሩ በትእዛዙ የሚኖሩ የሚመሩ ናቸው። ሁለት ልጆችን ወልደዋል፣ ገብረ ክርስቶስና አባ ሳሙኤልን ማለት ነው። ሳሙኤል ማለት የስሙ ትርጓሜ እግዚአብሔር ሰማኝ የጸሎቴንም ምላሽ ሰጠኝ ማለት ነው። እግዚአብሔር ሰማኝ ማለት ነው። እና የአባ ሳሙኤል እናት አስቀድማ በትዳር ትኑር እንጂ ዓለሙን የናቀች ዓለሙን የመነነች ናት። ከዛ በኋላ እንዲህ አለች፣ እግዚአብሔር እኛን በእውነቱ የትዳር ዋና ዓላማው ዘር ለመተካት ነው። እግዚአብሔር ደግሞ ጸሎታችንን ሰምቶ ስለታችንን ሰምቶ ከኛ በኋላ የሚተኩ ዘር ሰጥቶናል። ስለዚህ ከዚህ በኋላ በወንድና በሴት ግብር መተዋወቅ ዝሙት ነው። ምን ያደርግልናል? ይህን ዓለም እንደሆነ መቼስ ማን የተጠቀመበት አለ። ዓለም ኃላፊ ነው። መኑ ረባሁ ለዝንቱ ዓለም፣ ይህንን ዓለም እንደው ተጠቀምኩበት ብሎ ለዘላለሙ ይዞት የሚቆይ ማን ነው? እስመ ይበዝሕ ሐዘኑ እምፍስሐሁ 12 ምክቢተ። የዚህ ዓለም ሀብት ንብረት ቢያገኙት ጭንቀቱ ነው የሚበዛው፣ ከደስታው ይልቅ 14 እጥፍ መከራው ይበዛል ይህ ዓለም። ስለዚህ አስቀድሞ ክርስቶስም እንዳለው ወበዓለምሰ ሕማመ ትረክቡ፣ በዚህ ዓለም ሳላችሁ ሕማም መከራ አለባችሁ። ወባሕቱ ጽንዑ እስመ አነ ሞእክዎ ለዓለም፣ ነገር ግን ጽኑ፣ እኔ ዓለምን ድል ነስቼዋለሁ፣ እናንተም ድል መንሳት አለባችሁ እንዳለ እኛም ይህንን ዓለምና ፍላጎቱን ድል መንሳት አለብን። ንጽሕ ጠብቀን በገዳም ወድቀን መኖር አለብን። እንደው እንዲያ እንኳን ካልሆነ ከዚህ በኋላ በወንድና በሴት ግብር ሳንተዋወቅ ንጽሕ ጠብቀን ነው መኖር ያለብን አሉ። ልክ እንደ አባ መቃርስ እናትና አባት፣ የአባ መቃርስ እናትና አባት ሁለት ከወለዱ በኋላ ልክ ይህንን ታሪክ ብለው እንዲህ ይሉ ነበረ። ንጽሕ ጠብቀው በአንድ ላይ በቤታቸው እየኖሩ ኢትፍልጠነ በዲበ ምድር ወኢትፍልጠነ በዕለተ ሞትነ እያሉ ይጸልዩ ነበረ። እግዚአብሔር ደግሞ የፍቅር አምላክ ነው። በፍቅር ሁነው የሚጸልዩትን ጸሎት ይቀበላል። ወሞቱ በአሐቲ ዕለት ወተቀብሩ በአሐቲ ሰዓት፣ ጸሎታቸውን ተቀብሎ በኋላ በሚሞቱበት ዕለት በአንዲት ዕለት ሙተው በአንዲት ዕለት እንዲቀበሩ ሆነዋል። ታዲያ ዓመተ ማርያምም እንዲህ ነው። የዚህ ዓለም ምን ዋጋ አለው? ሀብቱ ንብረቱ ከመታየቱ መጥፋቱ ይቀድማል። ስለዚህ እንተወው አለች። ዓለሙ ሳያልፍብን እኛ ትተነው እንለፍ አለች። ከዛ በኋላ ግን እስጢፋኖስ አይ በፍጹም አይሆንም አለ። እንግዳስ እኔ መመነን እፈልጋለሁ፣ በውስጥም በውጭም ያለውን ሀብት ንብረቴን ወርሰህ ሌላ ሚስት አግብተህ መኖር ትችላለህ አለች። ራሷ ፈልጋ ባሏን አጋብታ ከዛ በኋላ እንዲህ አለች፣ አንቺ የተባረክሽ ሚስት ሁኚው፣ አንተም የተባረክ ባል ሁናት ብላ ወደ ገዳም መንናለች። ለዚህ ነው ርእዩ ዘከመ ኀደረ ፍቅረ እግዚአብሔር ውስተ ልባ፣ የአምላኳ የእግዚአብሔር ፍቅር በልቧ እንዴት እንዳደረ ባለቤቷን ሰጥታ ሀብት ንብረቷን መጽውታ ሰጥታ እሷ ዓለምን ንቃለች አለ።
ይህንን ያደረገው። ስለዚህ እንዲህ ሁኖ ፍቅረ እግዚአብሔርን ከእናቱ ተማረ። ዓለምን መናቅ እንዴት ብሎ መኖር እንዳለበት ከእናቱ በተግባር አየ። በተግባር ከእናቱ የተማረው አባ ሳሙኤል ይህንን ዓለም ንቆ ትቶታል፣ ንቋል። ከዛ በኋላ እንዲህ እያለ እንደውም ይጸልይ ነበረ። አባ ሳሙኤል በጸሎት የበረታ ነው። በጸሎት ሕይወቱ እጅግ በጣም የታወቀ ነው። ወነበረ እንዘ ይትጋደል በጾም ወበጸሎት፣ በጾምና በጸሎት ሲጋደል የኖረ ነው። በጸሎቱ መካከል ደግሞ እንዲህ እያለ ይጸልያል። እግዚእየ ወይቤ እግዚእየ ወአምላኬ ኢትኅድጎ ለአቡየ ይትሐጐል በማእሰረ ዝንቱ ዓለም፣ በዚህ ዓለም ማሰሪያ ይጠፋ ዘንድ አባቴን እባክህ አትተወው። ከዚህ ዓለም ማሰሪያ ፈተህ ዓለምን ንቆ ንጽሕ ጠብቆ እንዲኖር አንተን አምላኩን በተግባር አውቆ እንዲኖር አድርገው እያለ ይጸልይ ነበረ። ዘብዙኅ መሣግሪሁ፣ የዓለም ወጥመዱ ብዙ ነው። አንዳንዱን በስልጣን፣ አንዳንዱን በውበቱ፣ አንዳንዱን በሀብቱ፣ አንዳንዱን በልጆቹ እንዲህ እያደረገ ብዙ ጣዖታትን እያቆመ ዓለም ከእግዚአብሔር የሚለይበት መንገድ ብዙ ነው። እባክህ ወጥመዱ ብዙ ነውና በወጥመዷ በዓለም ተይዞ እንዳይቀር አባቴን እባክህ ከዚህ አውጣልኝ ይላል። አየህ፣ በትክክል የተሰራ ልጅ በኋላ አባቱን ከማእሰረ ዓለም እንዲፈታ ያደርጋል። በኋላ እስጢፋኖስም ባለቤቴ የተወችውን ዓለም፣ ልጄ የተወውን ዓለም እኔ ምን ያደርግልኛል ብሎ እንደገና ዓለምን ንቆ እንዲመንን ሆኗል ማለት ነው። በዚህ የተነሳ ወኮኖ ለአቡሁ ከመ መምህር፣ በኋላ ንጽሕ ጠብቆ እንዲኖር እንደ መምህር ሆኖ ሲመክረው ሲያስተምረው የኖረው ልጁ ሳሙኤል ነው። ወኢኀደገ ምዒዶቶ ከመ ይኩን ንቁሐ ለገቢረ ሠናይ፣ ለበጎ ነገር የተጋ የነቃ በጸሎት የተጋደለ እንዲሆን ሲመክረው የነበረው ሲያስተምረው የነበረው ልጁ ነው። እንዘ ወልድየ ኮነኒ አቡየ እንዳለች ኢየሉጣ ልጄ ሲሆን ልጄ አባቴ ሆነ አለ። እኔ በሥጋ ወለድኩት፣ እሱ ደግሞ በመንፈስ ወለደኝ፣ እሱ በጥብዓት ወለደኝ አለ። ስለዚህ ለአባቱ ልጅ በመሆን በጸሎት ከዓለም ወጥመድ እንዲፈታ፣ በኋላም ሲመጣ እንደ መምህር ሆኖ ያስተማረው፣ በኋላም እስከ ፍጻሜ ድረስ እየመከረ ከመ ይኩን ንቁሐ ወትጉሃ ለገቢረ ሠናይ፣ ለበጎ ነገር የነቃ የተጋ እንዲሆን ያደረገው ሳሙኤል ነው። ስለዚህ ዛሬ የምናየው ስለ አባ ሳሙኤል ነው። አባ ሳሙኤልን እንዲህ ይላሉ ሊቃውንቱ፣ በገድሉም እንዲህ የሚል ተጽፏል። ወአባ ሳሙኤል ይመስል ከመ መላእክት ሕይወቱ ወከመ ርግብ የዋሃቱ። አባ ሳሙኤል ሲኖር ሕይወቱ እንደ መላእክት፣ የዋህነቱ ቅንነቱ እንደ ርግብ ነው አሉ። ንጽሕናው አኗኗሩ እንደ መላእክት፣ ዘወትር ፈጣሪውን እያመሰገነ የሚኖር፣ በንጽሕና የሚኖር ኀዳጌ በቀል ነውና እንደ ርግብ ቅን የዋህ የተባለ አባ ሳሙኤል ዛሬ የዕረፍታቸው መታሰቢያ ነውና ከዚህ አባት በእውነቱ ረድኤት በረከት ለሁላችንም ይክፈለን። ይህንን ማወቅ ያስፈልጋል። የእያንዳንዱን ቅዱስ ታሪክ ስንማር እኛ ከዛ ምንድን ነው ማለት አሁን እኛ በጸሎታችን ከዓለም ወጥመድ ቤተሰቤንም እኔንም አድነኝ ብለን እንጸልያለን። ምናልባት የእኛ ጸሎት እኮ የማቴሪያሊዝም ጸሎት ነው። እንዲህ አይነቱን አሟላልኝ፣ እንዲህ አይነቱን ስጠኝ፣ እንዲህ አይነቱን በቃ ሁልጊዜ የቁስ ልመና ነው የምናበዛው። አባ ሳሙኤል ግን አባቴን ከዓለም ወጥመድ አውጣልኝ፣ አባቴ ዘላለማዊ ሕይወት እንዲወርስ አድርግልኝ አለ። በኋላ ወደ ኋላ እንዳይመለስ ደግሞ አልቦ ዘይነሥእ ዕርፈ ወያርስ ድኅሪተ፣ እነሆ እርፍ ጨብጦ ወደ ኋላ ማረስ የለም እንዳለው እንደዛ እንዳይሆን ለአባቱ መምህር በመሆን እንደ መካሪ አባት በመሆን እስከ መጨረሻው እንዲጸና አድርጎታል ማለት ነው። ስለዚህ ሁላችንም እንዲህ ማድረግ እንደሚገባን ማየት ያስፈልጋል። አባ ሳሙኤል ገና ከሕፃንነቱ ጀምሮ ሥርዓተ ቤተ ክርስቲያንን የጠበቀ፣ መጻሕፍተ ቤተ ክርስቲያንን የተማረ፣ ራሱን የገዛ ነው። ወኢይበልዕ ዘእንበለ ሐምል ዘጼያ፣ ከሻገተ ጎመን በቀር ከተላ ጎመን በስተቀር አይበላም።
ወስቴሁኒ ማይ፣ የሚጠጣውም ውሃ ነበር። ሌላ ነገር አይጠጣም ሁልጊዜ። እንደውም ከዚህ በተለየ ገድሉ እንዲህ ይላል፣ ወይሴሰይ ፍሬ ሣዕር ዘስማ ኩሰይ ወረሰየ ዛቲ ሲሳዮ አለ። እንደው ከእጽዋቱ ሁሉ የመረረች፣ እስመ እምኩሉ ሣዕር ይእቲ ትመርር አለ። ከሳር ሁሉ ከእጽዋት ሁሉ የመረረች ሳር ሲመገብ ነበረ። ለምን ቢባል አየሽ ነፍሴ፣ አንቺ ሰውነቴ የዝች እጽ መምረር ካሰቃየሽ የዚህ ዓለም መጨረሻም እንዲህ ነው የሚመረው። ይህንን ዓለም ናቂው። ይሄማ ምን መራራ ይባላል? የዚህ ዓለም በዓለም ኑረሽ ምናልባት ከአምላክሽ የምትርቂ ከሆነ የዚህ ዓለም መምረር ከዚህ የበለጠ ነው። ይእቲ ተአኪ ዛቲ ዓለም እምዛቲ ፍሬ ሣዕር፣ ከዚህ ሳር ፍሬ ዓለሚቱ ትመራለች። በመጨረሻ ሕይወትሽ እንዳይመር ዛሬ የመረረውን ቻይ፣ ዛሬ ዓለምን ናቂው እያለ ለሰውነቱ እንዲህ ያደርግ ነበር። ራሱን የገዛ፣ በጸሎት የተጋ፣ በጸሎት ሕይወቱ ሲተጋ እንደውም ውዳሴ ማርያምን ቅዳሴ ማርያምን በተመስጦ ሲደግም አንድ ክንድ ከስንዝር ወደ ላይ ከፍ ብሎ መሬትን ለቆ ይሄድ ነበረ። The law of nature የሚባለውን የተፈጥሮን ሕግ ራሱ ተፈጥሮን ሁሉ የገዛ። ለምን ቢባል የምድር gravity የሚባል ነገር የለም። መሬትን ለቆ አንድ ክንድ ከስንዝር ወደ ላይ ከፍ ብሎ እመቤታችን በቅዳሴዋ በውዳሴዋ ሲያመሰግናት በዚህ የተነሳ የሚያበራ ዕንቁ እና ንጹሕ ዕጣን ሰጥተዋለች። እንደውም በአንድ ወቅት የእመቤታችን የመታሰቢያ በዓሏ ሆኖ እነሱ ያውቃሉና ዛሬ ቀድሰህ የምታቆርበን አንተ ነህ ሲሉት፣ እኔስ አይቻለኝም፣ ስለዚህ ከእናንተ ስንት የተሻሉ አባቶች ሞልተው ሲል ጌታችን ተገለጠና በል ዛሬ ቀድሰህ የምታቆርባቸው አንተ ነህ አለ። ወይቤ አንሰ ኢኮንኩ ድልወ፣ እኔ የተዘጋጀሁ አይደለሁም። ስንት አባቶች ባሉበት አንተ በተገለጽክበት እንዴት ብዬ እኔ ይቻለኛል አለ። አያችሁ ትህትና። እፎኑ ያስተርኢ ኮከብ እንዘ ሀሎ ፀሐይ፣ ፀሐይ እያለ ኮከብ ይታያል አለ። ይታያል ወይ? ፀሐይ ባለበት ኮከብ ምን አቅም አለውና ብርሃኑ ሊታይ ይችላል? አንተ ባለህበት፣ አንተ በተገለጥክበት አሁን እኔ በቅዳሴ ብቆም እንዴት አለ። እፎ የዐውድ ጽልመተ ሌሊት እንዘ ሀሎ ብርሃን ዘመዓልት፣ የቀን ብርሃን ሳለ ጨለማ ሊመጣ ይችላል? አይችልም። በእሳት ፊትስ ሳር ጸንቶ መቆም ይችላል? አይችልም። ስለዚህ ስንት አባቶች ባሉበት፣ ስንት ቅዱሳን ባሉበት፣ አንተ የቅዱሳን አክሊል አንተ ባለህበት እኔ እንዴት አንሰ ኢኮንኩ ድልወ፣ እኔ የተዘጋጀሁ አይደለሁም፣ እባክህ አለ። አያችሁ፣ እንዲህ አይነት ትህትና የነበራቸው አባቶች የነበሩባት ቤተ ክርስቲያን ናት። ይህን ማወቅ ያስፈልጋል። አባ ሳሙኤል በጸሎቱ በጣም የሚገርመው ውሃውን ወደ እንጀራነት ወደ ምግብነት የተቀየረለት አባት ነው። ይህን ሁሉ ማየት ተገቢ ነው። ሌላው የመታዘዝ ሕይወቱ እጅግ በጣም ያስደንቃል። አባ ሳሙኤል ወይትለአኮሙ ለመነኮሳት በግብረ ማሕረስ ወበቀዲሐ ማይ፣ መነኮሳትን እህል በመፍጨት፣ ውሃ በመቅዳት፣ እንጨት በመስበር ለመነኮሳውያኑ ወይም ደግሞ ለመነኮሳቱ በሚያስፈልጋቸው ሁሉ በመርዳት ይራዳቸው ነበረ። ይሄ የመታዘዝ ሕይወት ከፍ ያደርጋል። የመታዘዝ ሕይወት ከሁሉ ይበልጣል። ወርኢኩ አርባዕተ ግብራተ፣ እነሆ አራት ነገሮችን አየሁ ይላል በዜና አበው። የመጀመሪያው ሕሙም ዘየአኵቶ ለእግዚአብሔር፣ ታሞ ባልጋ ላይ ሆኖ እግዚአብሔርን የሚያመሰግን አየሁ። ሁለተኛ በጎዳና ላይ የወደቁትን የሚያነሳቸው ያጡትን እነሱን ሰብስቦ እነሱን የሚንከባከብ ሰው አየሁ። በሦስተኛ ደረጃ ዓለምን ንቆ ንጽሕ ጠብቆ ለመኖር በብሕትውና የሚኖር ሰው አየሁ። በአራተኛ ደረጃ ለደቀ መዝሙር ለመምህሩ የሚታዘዝ ደቀ መዝሙር አየሁ አለ።
ከነዚህ ሁሉ ያ ለመምህሩ የታዘዘው ደቀ መዝሙር ከፍ ብሎ አየሁት። በወርቅ ወንበር ላይ ተቀምጦ ወባዝግና ወርቅ ውስተ ክሳዱ፣ በአንገቱ ላይ የወርቅ ጉንጉን ሆኖ አየሁ። እና ስለዚህ የአሳየኝን መልአክ ጠየቅኩት። እንዴት ከነዚህ ሁሉ ይህ ትንሽ ደቀ መዝሙር ሊበልጥ ቻለ ብዬ ጠየቅኩት። እሉ ሰለስቱ ገብሩ ሰናየ በፈቃዶሙ፣ እነዚህ ሶስቱ በጎ ነገር የሰሩት በራሳቸው ፈቃድ ነው። ታሞ ባልጋ ላይ የተኛውም፣ የታመሙትን የሚያነሳቸው ያጡትን ሁሉ ሰብስቦ የተንከባከበውም፣ በብሕትውና ለመኖር የወሰነውም በራሳቸው ፈቃድ ነው። ይህንኛው ደቀ መዝሙሩ ግን በመምህሩና በእግዚአብሔር ፈቃድ ነው። ለምሳሌ እሱ ወደ ቆላ ሊወርድ ብሎ መምህሩ ወደ ደጋ ውጣ ሲለው የእሱን ፈቃድ ትቶ ለመምህሩና ለእግዚአብሔር የሚታዘዝ ከሁሉ በላይ ነዋል። አባ ሳሙኤል የመታዘዝ ሕይወቱ ግሩም ነው። ስለዚህ ከሁሉ በላይ ነው። ከሁሉ በላይ ነው። ለምሳሌ አቡነ ዘበሰማያት ስንል እኮ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ እኮ ነው የምንለው። የእኔ ፈቃድ ሳይሆን ያንተ ፈቃድ ይሁን። ይሄ ደቀ መዝሙር የእሱን ፈቃድ ሰውቶ ለመምህሩና ለእግዚአብሔር ፈቃዱን የሰጠ ነውና ከሁሉ በላይ ይበልጣል። የመታዘዝ ሕይወት ከሁሉ በላይ ነው። የአብርሃምን የይስሐቅን ሕይወት እኮ ስናይ የሃይማኖት መሰረት የምንላቸው በመታዘዝ ነው። አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ ወአርእየከ ብሔረ ዘታውኅዝ ሐሊበ ወመዓረ። አብርሃም አብርሃም ሆይ እኔ ወደማሳይህ አገር ውጣ፣ በዚያም ማር የምታፈልቅ ወተት የምታፈስ ሀገርን እሰጥሃለሁ ሲለው እሺ ብሎ ወጣ። ይስሐቅም ለመሰዋት ሲወጣ ከሱ መሞት በላይ የሚያሳዝነው የአባቱ ሕይወት ነው። እባክህን እኔ ወጣት ነኝ፣ አንተ አረጋዊ ነህ። ስለዚህ ስንፈራገጥ እንዳልጎዳህ በአፌ ደፍተህ ረደኛል። የመታዘዝ ሕይወት ከሁሉ በላይ ነው። ታዲያ ይህንን ያወቀው ይህን የተረዳው አባ ሳሙኤል ለመነኮሳቱ ዘወትር እንጨት በመቅዳት፣ እንጨት በመስበር፣ ውሃ በመቅዳት፣ ወፍጮ በመፍጨት በሚያስፈልጋቸው ሁሉ እየታዘዘ ሲረዳቸው የኖረ ነው። በእውነት ለሁላችንም የመታዘዝ ሕይወትን እግዚአብሔር አምላካችን ያድለን። ይህን ማያወቅ ተገቢ ነው። ሌላው አባ ሳሙኤል ርኅሩህ ነው። አሁን በእኛ ዘመን የጠፋው ርኅራሄ ነው። ራስን ካልገዛ ሰው ርኅራሄ ልትገኝ አትችልም። ርኅራሄ ወአናምርት ይትረአዩ በውስተ በዓቱ ውእቱኒ ይሰፍር አካሎሙ ወይበጥዕ ቁስሎሙ ወያወፅእ እምኔሆሙ ሦከ ወአሜከላ። በእውነቱ አናምርቱ፣ አናብስቱ፣ ሌሎቹም የሚያስፈሩ ግሩማን አራዊት ወደ እሱ ይመጡ ነበረ። እሱም ሰውነታቸውን ይዳስሳል፣ አካላቸውን ይሰፍራል፣ የቆሰሉትን ቁስላቸውን በጥቶ ይፈውሳቸዋል። በአንድ ወቅት አባታችን አባ ሳሙኤል ወደ አንድ ቦታ ሲሄዱ አንድ አንበሳ ተኝቶ አየ። ከዛ በኋላ ይሄ አንበሳ የሆነ ነገር ሁኗል ብሎ አገላብጦ አየ። ነገር ግን አላገኝ አለ። በኋላ እግሩን ገልብጦ ሲያይ አብጦበት ያንን በቶ ቁስሉ እስከሚድን ድረስ መግቦታል፣ እየተንከባከበ። በአንድ ወቅትም አንዲት አንበሳ ለመውለድ ስትቅበዘበዝ አያት። ከዛ በኋላ ሲያይ የመውለጃዋ ጊዜ ደርሶ ነው። ጉድጓድ ቆፍሮ አፈሩን ደልድሎ ድንጋይ ከልሎ ከዛ እንድትወልድ አመቻቸላት። በኋላ እስከምትነሳም ከዚያ መግቧታል። እንዲህ ሁና መንታ አንበሶችን ወለደች። አንዱ ወንድ፣ አንደኛዋ ሴት ናት። በኋላ ይሄ ወንድየው እየቀማ እየጠባ ሴቲቱ ተራበች። በዚህ ጊዜ እንደ በግ ግልገል እየታቀፈ ቀድሞ ሴቲቱን እየላከ በኋላ እንዲህ እያደረገ በእኩልነት የእናታቸውን ጡት እንዲጠቡ ያደረገ ርኅሩህ ጻድቅ ብእሲ ይምሕር ነፍሰ እንስሳሁ። ጻድቅ ሰው የሚባለው ለእንስሳቱ ለአራዊቱ ሳይቀር የሚምር ነው አለ። ይቅር የሚል ነው፣ የሚራራ ነው አለ። ስለዚህ አባ ሳሙኤል ለአራዊቱ ሳይቀር በመራራት የሚታወቁ አባት ናቸው። ስለዚህ ዛሬ ለዚህ ዓለም ኤፍሬም ይበልዖ ለምናሴ ወምናሴ ይበልዖ ለኤፍሬም፣ እነሆ ኤፍሬም ምናሴን ይበላዋል፣ ምናሴም ኤፍሬምን ይበላዋል እንደተባለው እርስ በርሱ ለሚጠፋፋ እርስ በርሱ ለሚገፋፋ ዓለም እንደ አባ ሳሙኤል አይነት አባት ነው መፍትሄው። ለሁሉ የሚራራ እንኳን አይደለም አርአያ እግዚአብሔር ይዘው ለተፈጠሩት ይቅርና ለአራዊቱ ሳይቀር መራራት ምን አይነት ደግነት ነው? ምን አይነት ቅድስና! እንዲህ ማድረግ ያስፈልጋል። እኛ ዛሬ ለሰው እንራራለን፣ ወድቆ ብናገኝ እናነሳዋለን። ምናልባት የምናነሳው በፎቶ ሊሆን ይችላል። እገሌ በእንዲህ አይነት አወዳደቅ ወደቀ ብለን ልንሳለቅ ሊሆን ይችላል። ስለዚህ ሁልጊዜ የአባቶቻችን ሕይወት አይተን እንደ አባቶቻችን እንድንኖር እግዚአብሔር አምላካችንን ያግዘን። ከአባታችን ከአባ ሳሙኤል ረድኤት በረከት ይክፈለን። እኛም እንደ አባቶቻችን በርኅራኄ በፍቅር በአንድነት እንድንኖር የእሱ መልካም ፈቃድ ይሁንልን። ያስተማረን የመከረን የአባቶቻችን አምላክ የእኛም አምላካችን ይክበር ይመስገን። ከበዓሉ ረድኤት በረከት እንዲከፍለን የእሱ መልካም ፈቃድ ይሁንልን። ይቆየን።